ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ ነው። ይሄ ንጉሥ ማነው? በፍቅር ያጌጠ፣ ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር አምላካችንና አባታችን ሆይ፣ አንተ የፍቅር ጌታ ስለሆንክ እናመሰግንሃለን። እግዚአብሔር ፍቅር ነው ተብሎ በቅዱስ ቃል እንደተጻፈልን ጌታ ሆይ አንተ ፍቅር ነህ፣ ፍቅርህም ደግሞ አይለወጥም። እናመሰግንሃለን። ስለ ታላቁ ፍቅርህና ምሕረትህ ጌታ ሆይ ክብር ምስጋና ላንተ ይሁንልህ። አምላክና አባታችን እግዚአብሔር ሆይ ሁሉ ነገር ያገኘነው ከአንተ ነው። አንተ የሕይወታችን ምስጢር ነህ፣ የመኖራችን ምስጢር ነህ። እግዚአብሔር ሆይ ለእኛ ሁሉም አንተ ነህ። እግዚአብሔር አምላካችን የዓይናችን አምሮት፣ የሕይወታችን እረፍት፣ እግዚአብሔር ሆይ የነፍሳችን በረከት፣ የመንፈሳችን ምግብ አንተ ነህ። አምላክና አባታችን እግዚአብሔር ሆይ በሌላ በምንም እግዚአብሔር ሆይ እንደማንረካ አውቀናል። እርካታችን አንተ ብቻ ነህ። እናመሰግንሃለን። እግዚአብሔር አምላክና አባታችን ሆይ በዚህ ደግሞ ምሽት በቅዱስ ቃልህ እንድታስተምረን እንድትመክረን እነሆ በፊትህ አለን። ወንድሞቼና እህቶቼን እነሆ አግዛሃቸው ደግሞ በሰላም ስላመጣሃቸው እናመሰግንሃለን። ክብር ምስጋና ሁሉ ላንተ ይሁንልህ። ባለፈው ሳምንት በነበረን ኅብረት እግዚአብሔር ሆይ በመገኘት በራስህ ስለባረከን፣ እውነተኛውን የቤተ ክርስቲያን ሕይወት ስላሳየህን፣ ማሳየት ብቻ ሳይሆን ስላቀመስከን፣ እንድንለማመድም እግዚአብሔር ሆይ ሌላ ዕድል ስለሰጠህን፣ የአካሉን ሕይወት እግዚአብሔር ሆይ ስላሳየህን እናመሰግንሃለን። ጸልየን ነበር። እግዚአብሔር ሆይ ጸሎታችንን ሰምተህ ሁሉንም በፍጹም ፍቅርና በሰላም እግዚአብሔር ሆይ ከኛ ጋር ሆነ የሚያስፈልገንን ሁሉ በመስጠት ስለባረከን፣ ወንድሞቼና እህቶቼንም ወደ መጡበት በሰላምና በደህና እንዲመጡ እንዲሄዱ ስለረዳሃቸው ክብር ምስጋና ላንተ ይሁንልህ ከዘላለም እስከ ዘላለም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። በክርስቶስ ኢየሱስ ወንድሞቼና እህቶቼ የጌታ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። እንደምን አመሻችሁ። እግዚአብሔር አምላካችን በነገር ሁሉ ስለረዳን ክብር ምስጋና ለእርሱ ይሁንለት። ባለፈው ሳምንት ስለነበረን ኅብረት እግዚአብሔርን እየለመንነው ነበረ። እግዚአብሔር አምላካችን በሁሉ ነገር ረድቶን ወንድሞቻችንና እህቶቻችን በደህና መጥተው ተመልሰዋል። በጣም የሚያስደንቅ የሰማይ በረከት የነበረው ጊዜ ነበረን። ስለዚያ ደግሞ ክብር ምስጋና ለእርሱ ይሁንለት። ስለዚህ በዚህ ምሽት ያንንም በማስመልከት በሁሉ ስለማመስገን ወይም ደግሞ እግዚአብሔር አምላካችን ስላደረገልን ነገር ምስጋና እንዴት እንደሚገባው ስለ እግዚአብሔርን ስለማመስገን ትንሽ የእግዚአብሔርን ቃል እንመለከታለን። እግዚአብሔር ደግሞ በቃሉ ያስተምረናል። ክብር ምስጋና ለእርሱ ይሁንለት። በኤፌሶን መልእክቱ ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 20 ላይ እንደዚህ ብሎ ይናገራል። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ሁል ጊዜ ስለ ሁሉ። መቼ መቼ ነው ልናመሰግን የሚገባን? ሁል ጊዜ። ስለ የትኛው ነገር፣ ስለ የትኞቹ ነገሮች ነው የምናመሰግነው? ስለ ሁሉ። ስለዚህ እግዚአብሔር አምላካችንን ስላደረገልንም ስላልሆነልንም ነገር ሁሉ ስለ ፈቃዱ እናመሰግነዋለን። ባለፈውም ሳምንት ስላደረገልን ስለሰጠን መልካም ኅብረት ሁሉ እናመሰግነዋለን። በየስቴቱ የእግዚአብሔርን ቃል እየሰሙ ወደ እግዚአብሔር ቤት እየመጡ ስላሉ፣ ዓይኖቻቸው ሁሉ እየተከፈቱ ስላሉ ወንድሞች እና እህቶቻችን ሁሉ እናመሰግናለን። ሕይወታችንን ስለቀየረልን እየቀየረልንም ስለሆነ እናመሰግነዋለን። ብዙ ጊዜ ወደ እግዚአብሔር በእጅጉ የቀረብን የሚመስለን አንድ ነገር ፈልገን በጸሎት ወደ እርሱ ስንቀርብ ነው። ወይም ጸሎት ወደ እግዚአብሔር ለመቅረብ ምክንያት ሆኖን ይታያል ብዙ ጊዜ ማለት ነው። ብዙ ሰዎች ወደ እግዚአብሔር ቤት የሚሄዱት ወይም እግዚአብሔርን የሚፈልጉት ሲቸገሩና እግዚአብሔር አንድ ነገር እንዲመልስላቸው ሲፈልጉ ነው። ስለዚህ ጸሎት ሲኖራቸው ወደ እግዚአብሔር ይቀርባሉ። የሚፈልጉት ነገር ሲኖር ወደ እግዚአብሔር ይቀርባሉ። የሚፈልጉት ነገር ከሌለ ወይም ጸሎታቸው ከተመለሰ ግን ወደ እርሱ አይቀርቡም። ስለዚህ ጸሎት ማለት ወደ እግዚአብሔር የምንቀርብበት መንገድ ሆኖ እናያለን ማለት ነው። ነገር ግን ከጸሎት ይልቅ ወደ እግዚአብሔር የበለጠ ሊያቀርበን የሚችለውና የሚገባው ምስጋና ነው። እግዚአብሔር ስላደረገልን፣ እግዚአብሔር አምላክ ስለሆነ፣ እግዚአብሔር ለእኛ መልካም ስለሆነ፣ ሁል ጊዜ ስለሚጠብቀን፣ ቸር ስለሆነ፣ ምሕረቱ ብዙ ስለሆነ፣ ፍቅር ስለሆነ ሁል ጊዜ በምስጋና በፊቱ እንቀርባለን። ወይም በሌላ አማርኛ ለመናገር ከእርሱ ጸልየን እናገኛቸዋለን ከምንላቸው ነገሮች ይልቅ የምናመሰግንባቸው ነገሮች ይበዛሉ። እንደ እውነቱ በጸሎት ከእርሱ ልናገኛቸው የምንፈልጋቸው ብዙ ነገሮች ለእኛ ገዝፈው ይታዩናል እንጂ በጣም ጥቂቶች ናቸው። የተደረገልንና የሆነልን ነገር ግን እጅግ ብዙ ነው፣ ቁጥር ስፍር የለውም። ሕይወታችንን የሰጠን እግዚአብሔር ነው። ጤናችንን የሰጠን እግዚአብሔር ነው። ፈጣሪያችን እግዚአብሔር ነው። የምንተነፍሰውን አየር የሰጠን እግዚአብሔር ነው። የምንበላውን መብል የሰጠን እግዚአብሔር ነው። ሁሉንም የሰጠን እግዚአብሔር ነው። ስለዚህ ይሄንን አጥቻለሁና በጸሎት ወደ እግዚአብሔር መቅረብ አለብኝ ብለን ከእርሱ አንዳች ነገር ለመቀበል ከምንጸልየው ይልቅ ያገኘነውና ሁል ጊዜ ልናመሰግንበት የሚገባው ነገር ይበዛል ማለት ነው። የሚበዛው ነገር ለምስጋና የሚሆነው። ዛሬ መለስ ብለን አይኖቻችን ተከፍተው እግዚአብሔር ያደረገልንን ነገር ማየት ብንጀምር ለምስጋና የሚሆነው ይበዛል። በተለይ ደግሞ ለእኛ ለክርስቲያኖች አሁን ከዘረዘርኳቸው ሁሉም ሰው ከሚያገኛቸው ከአየሩ፣ ከውሃው፣ ከፀሐዩ ሌላ ለየት ያለ ፈጽሞ ከዚያ ጋር የማይወዳደር ስጦታ ተሰጥቶናል። እርሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱ ነው። እርሱ የዘላለም ሕይወት ሆኖልናል። እርሱ በደሙ ዋጅቶናል። ስለዚህ ስለሆነው ነገር ሁሉ እግዚአብሔር እናመሰግነዋለን። እውነተኛ የክርስትና ሕይወት መኖር ስንጀምር የምስጋና ሕይወት ይበዛልናል። የምናመሰግን ነው የምንሆነው። ምስጋና የበዛላቸው ስለ ሁሉ የሚያመሰግኑ ነው የምንሆነው። የክርስትና ሕይወታችን የደከመና ያላደግን ከሆንን ግን የምናመሰግንበት ነገር ሳይሆን የምንጠይቀው ነገር ነው የሚበዛው። ወደ እግዚአብሔርም የምንቀርበው አንድ ነገር ለመጠየቅና ለመቀበል ነው እንጂ ለምስጋና አይደለም። ስለዚህ ችግራችን ነው ወደ እግዚአብሔር እያቀረበን ያለን ማለት ነው። ችግር ባይኖር ሰው ወደ እግዚአብሔር ላይቀርብ ነው ማለት ነው። ያ የወደቀው ሰው ባህሪና አመለካከት ነው። እኛ የእግዚአብሔር ልጆች ግን በኢየሱስ ክርስቶስ ደም የተዋጀን የአካሉ የቤተ ክርስቲያን ብልቶች የሆንን ግን ወደ እግዚአብሔር የምንቀርበው ኅብረትን ፈልገን ነው። ምስጋናን ልንሰጠው ነው። እግዚአብሔር አምላካችን የተመሰገነ ይሁን።
በአንድ ስፍራ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያደረገው ነገር አለ። ያንን እስቲ እንመልከት። ቅዱስ ሉቃስ በጻፈልን በወንጌሉ ምዕራፍ 17 ላይ ከቁጥር 11 ጀምሮ አንድ ነገር እንደሆነ ይናገራል። ወደ ኢየሩሳሌምም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮኹ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሄዳችሁ ራሳችሁን ለካህን አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብር የተመለሱ አልተገኙም አለ። እርሱንም ተነሳና ሂድ፣ እምነትህ አድኖሃል አለው ይላል። ይህ ታሪክ በጣም የሚያስገርምና የእያንዳንዳችንን ሕይወት የሚነካ ነገር ነው። በዚህ ስፍራ 10 ሰዎች ናቸው ከለምጽ የተፈወሱት። ዘጠኙ አይሁዳውያን ሲሆኑ አንዱ ግን ልዩ ወገን የተባለ ወይም በአይሁዳውያኑ አስተሳሰብ የረከሱ ከሚባሉት ከሳምራውያን ወገን ነው። በዚህ ስፍራ ሳምራዊ ነበር ይላል አንዱ ማለት ነው። በጌታችንና በመድኃኒታችን ኢየሱስ ክርስቶስ አገልግሎት ውስጥ ሳምራውያን በጣም የተለየ ስፍራ ይዘው እናገኛቸዋለን። በእርግጥ በአይሁድ ሕዝብ የተናቁ ናቸው። እውነተኛውን ሃይማኖት ይዘናል በሚሉት ሰዎች የተገለሉ ናቸው። ነገር ግን ልባቸው ለእግዚአብሔር የቀረበ እንደሆነ እንመለከታለን። ለምሳሌ ስለ ደጉ ሳምራዊ ታሪክ እናውቃለን። ስለ ሳምራዊቷ ሴት እናውቃለን። ያንንም ጌታችንና መድኃኒታችን ኢየሱስ ክርስቶስ እሱ የሚፈልገው ሰው ምን አይነት እንደሆነ ለማመልከት እነሱን እንደ ምሳሌ ተጠቅሟል። እነርሱ የሚመኩበት ነገር የሌለ የተናቁ ነበሩ። የተናቀና በራሱ የማይመካ ሰው ደግሞ ከእግዚአብሔር ሞገስንና ጸጋን ያገኛል። ስለዚህ በዚህም ስፍራ ዘጠኙ አይሁዳውያን ናቸው፣ አንዱ ሳምራዊ ነው። ዘጠኙ ከነጹ በኋላ በዚያው አልተመለሱም። ሳምራዊው ግን ጌታችንና መድኃኒታችንን ኢየሱስ ክርስቶስን ሊያመሰግነው እግዚአብሔርን እያከበረ ተፈወስኩኝ፣ ነጻሁ እንደ ቃልህ ብሎ በእግሩ ፊት ወድቆ ምስጋናና ክብርን ሰጠ። ዘጠኙ አይሁዳውያን ስለምን አልተመለሱም ስንል ፈውስን እንደ መብታቸው አድርገው ስለሚቆጥሩ፣ ሃይማኖተኞች ስለሆኑ፣ አይሁዳውያን ነን የአይሁድ ሃይማኖት የኛ ነው ስለሚሉ መፈወሳቸውን እንደ መብታቸው ነው ያሰቡት። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን ከነጹ በኋላ ወደ ጌታ ወደ እርሱ አለመመለሳቸውን እየወቀሰ ነው። አላመሰገኑትም። ስላዳናቸው ለእግዚአብሔር ክብርን አልሰጡም። በዚያው ድነው ቀሩ ማለት ነው። ይህ ያለንበት የመጨረሻው ዘመን ሐዋርያው ቅዱስ ጳውሎስ ሲገልጸው እንደዚህ አይነት ትውልድ የሚበዛበት ዘመን እንደሆነ፣ የማያመሰግኑ ሰዎች የሚበዙበት እንደሆነ ይናገራል። የማያመሰግን ትውልድ፣ እንዲሁ የሚያጉረመርም ክፉ ቃል ሲለፈልፍ የሚውል ትውልድ ነው በዙሪያችን የምናየው። ይህ የመጨረሻው ዘመን ምልክት ነው። ቅዱስ ጳውሎስ ለወንጌል ልጁ ለጢሞቴዎስ በጻፈለት በሁለተኛይቱ ጢሞቴዎስ ምዕራፍ 3 ላይ ስለዚህ ስለ መጨረሻው ቀን ሲናገር እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ ይልና የማያመሰግኑ ይላል። ምስጋናን የማያውቁ ናቸው። የማያመሰግኑ፣ እግዚአብሔርን የማያመሰግን ትውልድ፣ ስለሆነለት ነገር ስለተደረገለት ቸርነትና ምሕረት እግዚአብሔርን የማያመሰግን ትውልድ የመጨረሻው ዘመን ትውልድ ምልክት ነው ማለት ነው። ሁላችንም ፀሐዩን፣ ዝናቡን፣ አየሩን ይህንን ፍጥረታዊውን በረከት እንኳን ብንመለከት ይህችን የምንኖርባትን ምድር በነፃ ነው ከእግዚአብሔር የተቀበልነው።
ቤት ተከራይተን ኖርን ማለት ቤት ያከራዩ ሰዎች የዚች ምድር ባለቤት ናቸው ማለት አይደለም። እንዲሁ ጎጆ ቀልሰው ቀድመው ስለሰሩት ነው ለእኛ የሚያከራዩት እንጂ ምድሪቱ፣ አየሩ፣ ፀሐዩ፣ ውሃው፣ እኛ ራሳችን ሁሉ ነገር ከእግዚአብሔር በነፃ ነው የተቀበልነው። ነገር ግን የተወሰነ ሰው ብቻ ነው እግዚአብሔርን በየዕለቱ ሲያመሰግን የምናየው። ስለዚህ ነገር ምስጋናና ክብርን ለእግዚአብሔር ሲያመጣ ወደ እርሱ ሲመጣ የምናየው ጥቂት ሰው ነው። ሌላው ሰው በሌላ ፀሐይ በሌላ አየር የሚኖር ይመስላል። እኛን የምንተነፍሰውን አየር እግዚአብሔር የሰጠንን የማይጠቀም ይመስላል። እኛ ወደ እግዚአብሔር እየቀረብን፣ የተወሰኑ ሰዎች ወደ እግዚአብሔር እየቀረቡ፣ ሌላው ደግሞ ወደ ሌላ ሲሄድ ስናይ እነርሱ ከእግዚአብሔር በረከት ያልተጠቀሙ ይመስላል። ነገር ግን ይህ ስለተፈጸመባቸው የማያመሰግኑ የሚለው ቃል ስለተፈጸመባቸው። ስለዚህ ወንድሞቼና እህቶቼ እኛ የሚያመሰግን ከሆነው ከአንዱ መቆጠር ይገባናል። ስለ ሁሉ እግዚአብሔርን ልናመሰግነው ይገባናል። ከጌታ ከእግዚአብሔር ያልተቀበላችሁት ምንም ነገር የለም። ያልተቀበልን ይመስል ብዙ ጊዜ እግዚአብሔር ሆይ ይህንን እኮ አላረክልኝም፣ ምን አደረክልኝ እንላለን። እንዴ እየጸለየ ያለው ማንነታችሁ፣ እየተናገረ ያለው አንደበታችሁ ራሱ እኮ የእግዚአብሔር ስጦታ ነው። ከእርሱ ነው የተቀበለው። ስለዚህ ከዘጠኙ ለምጻሞች የምናየው ነገር አለ። ከለምጽ መንጻታቸውን ወደ ጌታ ለመቅረብ ሳይሆን ከሌላው እኩል መሆናቸውን ለማሳየት ነው የተጠቀሙበት። ይሄው ከእናንተ ጋር እኩል ሆንን፣ ያኮ ነቀፌታችን ተወገደ ብለው ለዘመድ ጓደኞቻቸው ድሮ ይንቋቸውና ይጸየፏቸው ለነበሩት ለመናገር ነው የቸኮሉት። ለዚህ ነው ሲፈወሱ የፈወሳቸውን ጌታ ለማመስገን ከመመለስ ይልቅ በዛው የጠፉት ማለት ነው። ስለዚህ ወደ አዳናቸው ጌታ ሳይመጡ ወደ ጓደኞቻቸውና ዘመዶቻቸው ሄዱ። በሌላ አማርኛ የጸሎታቸውን መልስ ሲያገኙ የበለጠ ከጌታ ራቁ ማለት ነው። የጸሎታቸው መመለስ ከእርሱ አራቃቸው። ወንድሞቼና እህቶቼ ብዙ ጊዜ እኮ እንደዚህ ነው የሚሆነው። አንድ ነገር ለምነን ጸልየን በጣም ተጨንቀን ካገኘን በኋላ እኮ የለንም እኮ በእግዚአብሔር ፊት። የጸሎታችን መልስ እንዴት ከእግዚአብሔር ሊያርቀን ይችላል? ሰው ሁሉ እኮ አግኝቶ የራቀ ነው። አሁን የምታዩት ሁሉ ከእግዚአብሔር ያልተቀበለ የለም። በተለይ ክርስቲያኖች ከሆንን ደግሞ ኢየሱስ ክርስቶስን የመሰለ ሕያው መስዋዕት የተሰጠን በክርስቶስ ደም የነጻን ነው። ስለዚህ ከኃጢአት መንጻታችን የበለጠ ወደ እግዚአብሔር እንድንቀርብ ነው እንጂ ለሌላ አይደለም። እርሱ ከኃጢአት ሲያነጻን ከኃጢአት የመንጻት ውጤት ወደ እርሱ መቅረብ እንዲሆንልን ነው። የጸሎታችን መልስ ውጤት በእኛ ላይ የተደረገው የጌታ ምሕረት ውጤት ወንድሞቼና እህቶቼ ያገኘነው ነገር ሁሉ ውጤቱ ወደ እርሱ መቅረብ ሊሆንልን ይገባል። ጤነኛ የመሆናችን ውጤት ወደ ጌታ መቅረብ አለብን። እግዚአብሔር አምላኬ ሆይ፣ አባቴ ሆይ፣ ጤነኛ ስላረከኝ አመሰግንሃለሁ። ሰው አድርገህ ስለፈጠርከኝ አመሰግንሃለሁ። ስለባረከኝ አመሰግንሃለሁ። ወንድም እህት ስለሰጠኸኝ፣ አባት እናት ስለሰጠኸኝ፣ ቤተሰብ ስለሰጠኸኝ፣ ባል ልጆች ስለሰጠኸኝ፣ ቤተሰብ ስለሰጠኸኝ አመሰግንሃለሁ። ይህን ሁሉ የባረከኝ አንተ ነህ ብለን ወደ እርሱ ለመቅረብ ምክንያት ሊሆኑን ይገባል እነዚህ በረከቶች። ከሁሉ በላይ ደግሞ በክርስቶስ ኢየሱስ በጌታችን ስላዳነን በክቡር ደም ስለዋጀን ሁል ጊዜ ልናመሰግን ይገባናል። ወንድሞቼና እህቶቼ በመስቀል ላይ የተሰራልን ነገር እኮ ብቻውን ለዘላለም የማመስገን በቂ ምክንያት ነው። ለዘላለም እግዚአብሔር የተመሰገነ ይሁን። እንኳን በምድር ሐዋርያው ቅዱስ ዮሐንስ እንደሚያሳየን በሰማይ ታርደሃልና ከነገድ ከቋንቋ ከወገን ለእግዚአብሔር ለአምላካችን ሰዎችን ዋጅተህ ካህናት አደረግካቸው እያሉ ያመሰግኑታል። ሌትና ቀን ያመሰግኑታል። እኛም የመዳናችን ምስጢር፣ ልጆች የመሆናችን ምስጢር፣ የመዋጀታችን ክብር ሲገባን ሳናመሰግን የምናልፍበት ደቂቃና ሰዓት የለም። ሁል ጊዜ የምናመሰግን እንሆናለን። እግዚአብሔር ይመስገን። የእግዚአብሔርን በረከት ተቀብለን ግን በቃ ይዣለሁ አግኝቻለሁ ብለን እንደነዚህ ዘጠኝ ለምጻሞች ከእግዚአብሔር የምንርቅ ከሆነ ግን የበረከት ተጠቃሚዎች ሳይሆን የበረከታችን ተጎጂዎች እንሆናለን። ወንድሞቼና እህቶቼ፣ በብዙ በደል እየተመላለስን እያለ የእግዚአብሔር ምሕረት በእኛ ላይ መብዛቱ፣ እግዚአብሔር በሰጠን ምድር እሱ በፈጠራት ከፍሬዋ በልተን ጠጥተን መኖራችን፣ ቤተሰብ ማግኘታችን፣ እናትና አባት፣ ወንድም፣ እህት፣ ሚስት፣ ልጅ፣ ባል፣ ልጆች ያለን መሆናችን ወደ እርሱ አቅርቦናል ወይስ ከእርሱ አርቆናል? እግዚአብሔር እንድናመሰግን አድርጎናል ወይስ እግዚአብሔርን አስረስቶናል? ወንድሞቼና እህቶቼ፣ እነዚህ ሁሉ የተሰጡን እግዚአብሔር እንድንረሳባቸው ሳይሆን እንድናመሰግንባቸው፣ የበለጠ ወደ እርሱ እንድንቀርብባቸው፣ በተለይ ከሁሉ በላይ የሆነልን በረከት ደግሞ አስቀድሜ እንዳልኩት በክርስቶስ ኢየሱስ ደም ከኃጢአታችን መንጻታችን ነው። ከላይ ያየናቸው ለምጻሞች ከዘመድ ወዳጆቻቸው ጋር ወይም ከሰው ጋር የሚለያይ ለምጽ ነው የያዛቸው። በብሉይ ኪዳን ጊዜ ለምጽ ሲይዛቸው መለየትና ተለይተው መቀመጥ ነበረባቸው። ከዛ ነው ክርስቶስ ኢየሱስ ያዳናቸው። በእኛ ላይ የነበረ እኮ የሞት የኃጢአት ለምጽ ነው የነበረው። ለምጽ እኮ የአዳም ዘር ሁሉ የወረሰው የኃጢአት ምሳሌ ነው። ስለዚህ ከአዳም የወረስነው የወደቀው ማንነታችን፣ ኃጢአት የሆነው ማንነታችን ያ ነው በክርስቶስ ደም የነጻው። ይህ ደግሞ ከሰው ጋር ሳይሆን እጅግ ከሚወደን በመልኩ ከፈጠረን ከእግዚአብሔር ጋር ነው አለያይቶን የነበረው ይህ ኃጢአት። ከዚህ ኃጢአት መንጻታችን ውጤቱ ወደ እግዚአብሔር መቅረብና ከእርሱ ጋር ፍጹም ኅብረት እንዲኖረን ለማድረግ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሐዋርያው ቅዱስ ዮሐንስ ስለዚህ ነገር በመልእክቱ ሲጽፍ እንደዚህ ብሏል። አንደኛይቱ ዮሐንስ መልእክት ስለ ክርስቶስ ደም ሲናገር የተናገረውን ተመልከቱ። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ተመልከቱ፣ የልጁን የኢየሱስ ክርስቶስን ደም እኛን ከኃጢአት ማንጻቱን ከእግዚአብሔር ጋር ካለን ኅብረት፣ ብርሃን ከሆነው እግዚአብሔር ጋር ከሚኖረን ኅብረት ጋር አያይዞ ነው ያስቀመጠው። ደሙ ያስፈለገን እኛን ከኃጢአታችን ለማጠብ ነው። ከኃጢአታችን ከታጠብን በኋላ ከእግዚአብሔር ጋር ኅብረት እንድናደርግ፣ በመካከላችን ግድግዳ ሆና የነበረችው ኃጢአት እንድትወገድ ነው የክርስቶስ ደም ያነጻን። እግዚአብሔር የተመሰገነ ይሁን። ስለዚህ የኃጢአታችን መንጻት እውነተኛ መንጻት ሲሆንልን የበለጠ ወደ እግዚአብሔር ነው የምንጠጋው።
በእግዚአብሔር ዘላለማዊ ፍቅር የተወደዳችሁና በአርአያ ሥላሴ የተፈጠራችሁ ወንድሞቼና እህቶቼ እንኳን ደህና መጣችሁ። በአገልግሎታችን የሚቀርቡትን የወንጌል መልእክቶች በመስማት ሕይወታችሁ እንደለመለመ ተስፋ እናደርጋለን። ይህ መልእክት በየሳምንቱ ሐሙስ በቴሌኮንፈረንስ ከምንማረው ትምህርት የተወሰደ ነው። የወንጌሉን ቃል የተጠማችሁና ይህን ትምህርት ከሌሎች ጋር በተከታታይ ለመማር የምትወዱ ከሆነ በ website ኣችን መምህርጸጋ.com ላይ በመግባት contact የሚለውን form መሙላትና መመዝገብ የምትችሉ መሆኑን በፍቅር እናሳውቃችኋለን። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። አሜን።
ይሄ ንጉሥ ማነው? በፍቅር ያጌጠ፣ ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ ነው። ይሄ ንጉሥ ማነው? በፍቅር ያጌጠ፣